So you can't say autistic. You have to say acoustic. You know? He is the most acoustic person I've ever seen in life.
ጤና ይስጥልን። እንዴት ከርማችኋል? አሌክሳ።
እንዴት ነው?
ደህና ነህ?
ሰላም ናችሁ? እንዴት ናችሁ?
ከፍቶም መጣን፣ ደብሮም መጣና።
ምን ጠብቀህ ነበረ ግን?
አይ።
በጣም እንደ ቼልሲ አይነት inconsistent የሆነ team ከአመት ወደ አመት በጣም ማግኘት አስቸጋሪ ነው።
አይ፣ እንደዛ እንኳን ጭካኝ
No፣ አይ፣ ከትላልቆቹ ጋር ያለው result ኦች በጣም inconsistent ናቸው። ቼልሲ ያኔ ታውቋለህ፣ የላምፓርድ ቴሪን ቡድን ማንንም አሳምኖ የሚቀጠቅጥ ነበረ።
እሱን እኮ እንደ legendary story እኮ በቃ እየጠፋብን።
Even ከዛ በኋላ የኮንቴ ቼልሲ በጣም ያስፈራ ነበር። በሜዳ መጥቶ ይቀጠቅጥ። እኔ የማሬስካ በለው፣ የፖቼቲኖ በለው፣ or even ከዛ በፊት even ላምፓርድ አሰልጣኝ አይደለም።
ላምፓርድ፣ የቶማስ ቱኸል፣
የቱክል ራሱ ቻምፒየንስ ሊግ ላይ ነው እንጂ አሪፍ የነበረው፣ ዲማቴዮ ራሱ ቻምፒየንስ ሊግ ላይ ነው እንጂ አሪፍ የነበረው፣ ፕሪሚየር ሊግ ላይ especially against big six፣ ይሄ so-called big six ጋር ብዙ perform እያደረገ አይደለም በዚህ 2-3 ዓመት ውስጥ ቼልሲ honestly።
ፕሪሚየር
እኛን ራሱ ባለፈው ከኮል ፓልመር ሃትሪክ ያሸነፋችሁን ከስንት ጨዋታ በኋላ ነው። ሲቲ ሁሌ እንዳሸነፋችሁ ደርሶ መልስ they did the double።
They did the double.
ሊቨርፑል ሁሌ ነው የሚያሸንፏቸው።
They did the double.
ከዛ አልፎ ራሱ አርሰናል መጥቶ ገፋ ቢል በሜዳችሁ አቻ ብትወጡ ነው።
ሊቨርፑልም እንደዚህ።
So yeah፣ እዛ ጋር issue ቶተናም ነው የምታሸንፉት እናንተ።
ቶተናምን ቀጠቅጧል።
So በእሱ ብትጽናና ይሻላል። ግን የሲቲ ከቼልሲ ጨዋታ it was embarrassing.
It was embarrassing። እንደገና ደግሞ ምንም ይሄ ለ neutral ደጋፊ እንኳን የማይሆን ዝም ብሎ ልፋት፣ መላፋት ብቻ።
Yeah, it was embarrassing. Just chock full በጣም ብዙ mistake ኦች ነበሩ። በጣም በተለይ በረኛችሁ በጣም አዝናኝ ነበር።
አይ ያው የሆነ ናት እንትን አይደል ታናሽ ወንድም።
እና even ከኦናና በላይ he has made more mistakes that actually led to a goal.
እንዴ consecutive አምስተኛ game ኡ ነው አሁን በዚህ season አምስተኛ፣ በጣም የሚያስቅ የሚያስቅ
Yeah፣ ከብራይተን ጋር ትዝ ይለኛል ፓልመር bail out I don't think የማሬስካ ብቻ issue አይመስለኝም።
consecutive የሆኑ ስህተቶች።
I think it's a lack of planning.
He's the one who decided
No, even ከመጀመሪያው ራሱ it's a lack of planning ብዬ አስባለሁ።
Totally ብዙ ነው። ስድስት አይነት በረኛ እኮ ነው ያለው። ስድስት አሁን በዚህ ቼልሲ ውስጥ የተመዘገቡ በረኞች አሉ። Even ሶስቱ በተለያየ መንገድ በ loan ሌሎች ሌሎች ክለብ የሚቀላቀሉ ፔትሮቪችን ጨምሮ ቅድም ያነሳውን፣ ግን ከዚህ በላይ መታገስ የለበትም because this year by hook or crook ቼልሲ top four ውስጥ መጨረስ አለበት።
እሱ እውነት ነው። I think እዚህ ደርሰው ቢመለሱ በጣም የሚያሳዝን ነገር ነው።
Yes። ስለዚህ የአርሰናል የማነው የቼልሲ የ signing strategy ችግር እንደሆነ ይገባኛል። ዝም ብሎ መቀራመት እኮ መቀራመት መሰብሰብ ሆነና አላስፈላጊ ሆነ።
ማግበስበስ ሆነ የእናንተ
ይገባኛል። አንዳንድ ነገሮቹ ቶሎ young የሆኑ ልጆችን talent ኦቹን ፈልጎ ይዞ ከዛ ነገ ከነገ ወዲያ ከፍተኛ የሆነ ዋጋ ያለው ሽያጭ ማካሄድ ነው።
Especially በ8ና 9 ዓመት ኮንትራት ስለምታስፈርሟቸው ልጆች ይችላል እና I completely understand፣ ግን your keeper is garbage, man.
ቢዝነስ ቢዝነስ
Like ስልክ ቁጥር አይዝም።
አይዝም፣ ስሙንም አይዝም።
So ምንም ማድረግ አይቻልም። I think መቀየር ያስፈልጋል። እና ደግሞ I don't know፣ እኔ ከ FPL squad ኤም አስወጥቼዋለሁ ኒኮላስ ጃክሰንን። ማየት ሁላ አልፈልግም።
Me too.
ማየት ሁላ አልፈልግም። It's like on purpose. So ቲክቶክ ላይ you can't say certain words፣ ራሱ አልጎሪዝሙ ወይ software block ያደርጋቸዋል። So you can't say autistic, you have to say acoustic. You know? He is the most acoustic person I've ever seen in life. በጣም በሽተኛ የሆነ ፍጡር፣ የሆነ extra organ ኦች ያስፈልጋል እሱን tolerate ለማድረግ እና እኔ completely avoid አደርገዋለሁ።
Me too.
እንኳን የቼልሲ ደጋፊ ያልሆንኩኝ just purely በኒኮላስ ጃክሰን ምክንያት።
January ነው አሁን ዝውውሮች አሉ። ያው ብዙ የማይጠበቁ ነገሮች አሉ። ምክንያቱም January ስለሆነ ተጫዋቾች
They don't like to move permanent የሆነ commitment መስጠት አይፈልጉም January ላይ።
አለ። አለ ግን ነው እንደ ማንቸስተር ግን የሚፈልግ ተጫዋች ያለ አይመስለኝም። So አንዱ አሁን ዶሮጉ አለቀ አይደል? ዶሮጉ ነው።
ዶርጉ።
Yeah፣ አለቀ።
ፓትሪክ ዶርጉ አዎ አለቀ። It's €30 million plus few add-ons. Add-ons by the way በጣም mythical የሆኑ clause ኦች ናቸው ኮንትራቶች ላይ ያሉ። Like አንቶኒ ማርሲያል አሁን ለምሳሌ ስናመጣው ከሞናኮ for some reason Ballon d'Or clause ነበረው። So ባሎንዶር ከበላ ለሞናኮ we had to pay £6 million ማለት ነው፣ which never really happened because it's the Ballon d'Or እና አንቶኒ ማርሲያል ነው። ከምንም በላይ ያስደሰተኝ first time was so nice we had to do it twice። የአርሰናል አካደሚ ተጫዋቾችን Feeder club አለን።
መልቀም። ከጡት ላይ እየነጠቃችሁ መውሰድ ጀመራችሁ።
I don't know about ጡት፣ ግን ከአካደሚ ወስደንባቸዋል ሁለተኛ ጊዜ፣ which is a good thing. I don't know ልጁ ምን ያህል talent እንደሆነ፣ I'm not gonna say አይቼዋለሁ ምናምን ነገር።
አዳካሚ ነው። አካዳሚ እኮ አይደለም ያልሰው አዳካሚ።
በፓስታ እየመገቡ፣ ፓስታና ሽሮ እየመገቡ አሰልችተዋቸው ነበረ።
ልክ በሚገባውም ልክ ደግሞ የሚወጣውም important ነው ብዬ አስባለሁ። So if we can get rid of የሆነ toxic mandem FC፣ ማርከስ ራሽፎርድ፣ ሉክ ሾ ምናምን ሰብሰብ አድርገን ወይ I don't know, there is a floating እንትን አለ in the Atlantic ነው in the Pacific just ብሎ garbage የሚጠራቀምበት ቦታ ማለት ነው። All the plastic in the world ወደዛ ነው የሚሄደው እና it's just asking for it። በዚህ ሰዓት ላይ ሰብሰብ አድርገው ወደዛ ብንጥላቸው ራሱ ደስ ይለኛል።
Let's see. Anyways, ውድድሩ በጣም ደስ የሚል ሆኗል። አሁን ለ top four ያለው ትግል በጣም አሪፍ ነው። ምክንያቱም እስከ 10ኛ ያለው team ድረስ ብዙ የራቀ አይመስለኝም። አሁን ፉልሃም 10ኛ 33 point ነው ያለው።
ፕሪሚየር ሊግ
ሌስተር አምስተኛ ያለውን ኒውካስትልን ብናሄድ 41 point ነው ያለው። የ7 የ8 ነጥብ ልዩነት ብቻ።
That's very competitive፣ በጣም እየተቀራረበ መጥቷል።
በጣም። ሲቲ ራሱ 41 ነው ያለው።
ሲቲ ተው፣ በዚህ ዓመት እኔ እንደ actual functional የሆነ ቡድን አድርጌ አልወስደውም።
ኖቲንግሃም ፎረስት 44።
ሲቲ አሁን ትላንትና ራሱ አይታችኋል። እግዜር ነው ያወጣቸው።
አዎ፣ ዝም ብሎ በቃ።
አይ፣ ክለብ ብሩግ የነበራቸውን chance convert ቢያደርጉ፣ specially 2-0 መምራት የሚችሉበትን chance convert ቢያደርጉ ጋርዲዮላ ዛሬ ጨርቁን ጥሎ ነበር የሚያብደው፣ which I would have enjoyed, by the way ማለት ነው።
ለምን ነው ፈልገው እሱን ነገር እንደዚህ በቃ እንክትክቱ ሲወጣ?
ምንድን ነው እንትን አይተዋል?
Is it because derby ስለሆነ ነው?
አይደለም፣ Dark Knight ን አይተዋል? ሂዝ ሌጀር ያለው ነገር አለ። No, Dark Knight አይደለም፣ ስፓይደርማን ላይ ነው እንጂ እንትና Green Goblin "The only thing people like seeing more than a hero is to see a hero fall" አይደል? I'm all for that, especially that hero የሲቲ አሰልጣኝ ሲሆን ማለት ነው።
Okay, anyways.
ይመቸኛል።
So let's go to the games አይደል? አሁን 30 ማነው 24ኛ ሳምንት።
24ኛ ሳምንት።
24ኛ ሳምንት ላይ ነው ያለ ነው። So ቅዳሜ ይጀምራል። ቅዳሜ ያሉ game ኦችን እኔና ከዛ ሌሎቹ አንድ አምስት game ኦችን እንገምት። So የመጀመሪያውና ትልቁ ተጠባቂ ጨዋታ በርንማውዝ ከሊቨርፑል። በርንማውዝ surprise እያደረገን ያለ team ነው። አሁንም ቢሆን አምስት ጎል ኖቲንግሃም ፎረስት ላይ በጣም አሪፍ solid
ባለፈው ነግሬ ያለው ቦርንማውዝ ያሸንፋል ብዬ ነበረ።
አምስት ግን
አምስት እኔም አልጠበቅኩም።
አምስት በጣም ብዙ ነው።
አምስት በጣም ብዙ ነው። ለግማሽ ደርዘን አንድ ነው የቀረው።
እንዳልኖሩ አድርጎ ነው ያስቀምጧቸው።
እና even ኬፓ ራሱ I think he had a couple saves to make፣ ግን overall was I think በጣም በጣም ደስ የሚል performance ነበር። በጣም well rounded የሆነ ነበር። And these are guys everybody የናቃቸው ዘባኒ እና ዲን ሆይሰን መሀል ላይ 19 እና 21 ዓመታቸው ነው። These are children basically in terms of football ማለት ነው።
ስምንት ልጆች ደግሞ ተጎድተው።
Yeah, ከ best 11 ኑም ያ ሁሉ ሰው ተጎድቶበት so it's an achievement። ኢራዮላ በጣም በጣም ከባድ ሰው ነው። I don't know tactically እንዴት outsmart እንዳደረገው ኑኖን ባላቅም ግን በጣም ደስ የሚል performance ነበር።
Opposite ነገር ነው ለቶተንሃም አሁን።
Yeah, ሊቨርፑል ደግሞ እድሜ ለጋክፖ ኢፕስዊችን ዘብ አድርጎታል which was expected.
Expected.
Expected። እኔ እንደውም 4-0 ነበር የገመቱት፣ 4-1 አለቀ።
So የግምት
ምንም ላይ ጠቅማቸው አንደኛው ጎል የኔን ግምት ruin ለማድረግ ነው የሚመስለው፣ on purpose ላይ ሆን ብሎ የተደረገ ነገር ነው የሚመስለው።
እሺ፣ ስለዚህ ይሄኛው ጨዋታ ስንት ስንት ያልቃል ብለህ ታስባለህ?
ቦርንማውዝ ከሊቨርፑል it's very hard፣ ግን ሊቨርፑል የሚያሸንፍ ይመስለኛል።
They are በቃ ይሄ የ trophy team፣ ስለዚህ እያንዳንዱ
እና በቃ የሆነ ገግሞ ምናምን ወይ 2-1 ምናምን ሊያሸንፈው ይችላል። ግን ሊቨርፑልም ከፎረስት similar የሆነ እንትን የነበረኝ ነው፣ ከዛቸው ወጡ። So I wouldn't be surprised ይሄ አቻ ቢያልቅ፣ ግን ቦርንማውዝ ያሸንፋል ብዬ ለመናገር ትንሽ ይከብደኛል። ምክንያቱም yeah, it's not the same team.
I know.
Maybe ሊቨርፑል would be step too far ሳስበው።
ትናንትናም ለዛ ነው ለዚህ ጨዋታ ትኩረት ስለሰጡ bench ላይ ያስገቧቸው።
Yeah, ብዙ ተጫዋቾች አሳርፈዋል ምናምን ነገር ግን it depends, like I don't know ምን አይነት
የሚያገባ ግን አይመስልህም በርንማውዝ?
Definitely ያገባሉ። ግን like ትንሽ overwhelm ላይ it's too much quality in the front four ለሊቨርፑል yeah.
እኔ 2-1 የሚያሸንፍ ይመስለኛል ሊቨርፑል።
Yeah, የኔም ግምት እንደዛ ነው። 3-2። I think it will be an epic game። ሊቨርፑል 3-2 ያሸንፋል።
Okay, የ relegation battle ኡን እንየው።
Relegation six pointer, yes. ኢፕስዊች ከሳውዝሃምፕተን።
ሳውዝሃምፕተን to relegation already confirmed፣ 6 point እኮ ነው ያላቸው።
6 ነጥብ ነው ያላቸው።
6 ነጥብ ብቻ። ሌሎቹ እኮ 14 እና 15 ናቸው።
Yeah, 13 ምናምን ነገር። ኢፕስዊች ከሳውዝሃምፕተን definitely ኢፕስዊች ያሸንፋል ባይ ነኝ። በሜዳው ነው እና ሳውዝሃምፕተን ከሁለት ጨዋታ በኋላ እንደሚወርድ ስለሚያረጋግጥ ምናምን አራት አምስት ጨዋታ በኋላ ዝም ብለው they're just here to make up numbers።
የሚገርም ነው። 23 game ተጫውተን እስካሁን ያሸነፉት ሁለት game ቢሆን ነው አጠቃላይ።
አንደኛው ደግሞ ኤቨርተን እኮ ነው።
ኤቨርተን ያሸነፉት። My God፣ ኪሳራ ነው። ስለዚህ ስንት ነስት?
ኢፕስዊች 3-2፣ 3-1።
3-1። Alright፣ እኔ 3-0፣ 4።
ያገባል። ሳውዝሃምፕተን ያገባል።
አያገባም።
እመነኝ ያገባል።
አላምንም፣ አያገባም።
እሺ።
4-0፣ 4-0።
እሺ።
እንትኖቻቸው sharp ኦች ናቸው። ይቺ ማነች የምትባለው ሀችሰን ደላፕ ጥሩ ናቸው።
እና ደላፕ?
ስለዚህ እነሱ በደንብ የሚደጋግሙ ይመስለኛል።
Okay።
Next game ኒውካስትል ከፉልሃም።
ኒውካስል ከፉልሃም አቻ።
You think ሴንት ጄምስ ፓርክ ላይ ነው ጨዋታ። ኧረ አቻ አይወጣም።
አቻ ነው የሚወጡት።
አይወጣም።
አቻ ነው የሚወጡት።
ኒውካስትል ያሸንፋል።
ከመቼ ነው ጨዋታው?
ቅዳሜ።
ቅዳሜ።
11 12 ሰዓት።
እሁድ ደርሼ መጥቼ ነበርና አቻ እንደሚወጡ check አድርጌያለሁ። So እመነኝ፣ ሄጄ ነበር።
ሄደህ ነበር ኒውካስትል?
እሁድ ሄጄ ነበር።
ኒውካስትል ሄደህ ነበር?
ኒውካስል አይደለም፣ እሁድ ሄጄ I went forward in time። ተስፉ፣ joke ኡ የቱ ጋር ነው ያልገባ?
አይ፣ እሁድ ሄጄ ነበር ስትለኝ
እኮ እሁድ፣ ወደ እሁድ ሄጄ ነበር። እሁድ።
እሁድ ቀን ላይ የሚሆነው መስሎኝ ነበር ነው። እሁድ ደግሞ ባለፈው ስትል ማንቸስተር ደርሼ ራሽፎርድ ፈልጌው
እሱ in place ነው። So you can move two ways: you can move in place and you can move in time አይደል?
እኮ አይ እሁድ ሄጄ ነበር ስትለኝ
እኔ I went forward in time። ከዛ አቻ እንደሚወጡ check አድርጌ ነው የመጣሁት።
የእንግሊዝ መንገድ የውሃ መንገድ አደረከው።
2 እኩል። 2 እኩል። ይሄኛው ኒውካስል ከፉልሃም 2 እኩል። ያው ሀወይ ይቀውጠዋል።
2-0 ኒውካስትል። የኔ ግምት እንደዛ ነው። 2-0።
ይመቸኛል። ሉዊስ ሆል አለኝ FPL ላይ፣ so clean sheet ይመቸኛል።
አይዛክም አለችኝ፣ ሀዌይም አለችኝ። 2-0 that's my ግምት።
ሌላ የ relegation ጨዋታ ብዬ ያዝኩት ብሬንትፎርድ ከቶተንሃም ነው። የሆነ ጥያቄ ልጠይቅህ ተስፉ።
በቃ ቶተንሃም በቃ ፈረደበት።
ምን መሰለህ፣ ቶተንሃም ፈረደበት አይደለም። I think it's scary times አሁን። ለምን እንደሆነ ታውቃለህ? ቀጣይ ስድስት ጨዋታቸውን አየሁት እና የቱ ጋ ነው especially እነ ሚኪ ቫንደቬን፣ ሮሜሮ ካልተመለሱ፣ ኡዶጊ ካልተመለሰ፣ በረኛ ቪካሪዮ rest of season እግሩን ተሰብሮ እኮ ነው እኮ ያለው።
ቪካሪዮ ካልተመለሰ።
ስለዚህ አይገባም። So ቪካሪዮ ካልተመለሰ፣ በመሀል ላይ ቢሱማ ካልተመለሰ የቱ ጋ ነው ነጥቡን የሚያገኙት እኚህ ቡድኖች? So ቀጥሎ አሁን ከብሬንትፎርድ ናቸው አይደለ? ከዛ ከዩናይትድ ናቸው። Alright? ከዛ ከአስቶን ቪላ፣ ቼልሲ፣ ፉላም ምናምን እና ሲቲ፣ ከሲቲም አላቸው።
ቼልሲ ጋር።
So ከዛ ነው ከሳውዝሃምፕተን ያላቸው። የቱ ጋ ነው guarantee የምታደርግልኝ ቶተናም 3 ነጥብ ያመጣል ብለህ እንትን የምትልኝ ማለት ነው?
የለም፣ ፈርተዋል። በጣም ተጨንቀዋል።
So yeah፣ አሳሳቢ ቦታ። I don't think they're gonna get relegated።
No, I don't think.
ግፍ ነው የሚሆነው። በጣም አሳዛኝ ነው የሚሆነው። አርሰናል ደርቢ ያጣል፣ የሚያሸንፈው ደርቢ ያጣል። So
ፋሲካ ነው የሚሆነው ለአርሰናል ደጋፊዎች።
አዎ፣ በጣም ደስ የሚላቸው relegated ቢሆኑ፣ ግን I don't think they will get relegated፣ ግን it's gonna be very close. I think it's gonna come down to the wire ነገር። ለነገሩ የእኛንም ጣጣ ገና እርግጠኛ አይደለሁም።
ተዋይ።
ግን
ማንቸስተር እዚህ እንትን ውስጥ፣ እዚህ discussion ውስጥ አይገባም።
ባለፈው እኮ relegation ውስጥ ነበር እያልከኝ ነበርኩ። ተስፉ፣ ከመቼ ነው ሀሳብ የሚቀያየር?
Mathematically አለን ያልኩት እንጂ ማለት ጭንቀቱ አለ።
Mathematically ማ ፉላምም አለ እኮ።
እንዴት ነው ፉላም?
33 ነጥብ ነው ያለው ፉላም። No, mathematically አለ ፉላም በ maths ኡ ከሄድም ማለት ነው።
እሱማ ሊቨርፑልም አለ።
የለም፣ ሊቨርፑል 53 ነጥብ ነው ያለው። 35 ነጥብ ነው ማግኘት ያለብህ ላለመውረድ። Anyways እሺ ቀጥል ወደ ግምቱ።
ስለዚህ የእሱ ግምት እንዴት ነው?
ብሬንትፎርድ ከቶተንሃም፣ ብሬንትፎርድ 3-2፣ 3-1 ያሸንፋል። እርግጠኛ ነኝ።
3-1።
3-1።
ጭራሽ አንድ ጎል ያገባል?
አንድ ያገባሉ። Own goal ብሬንትፎርድ ያገባሉ፣ እላያቸው ላይ ያገባሉ። የሆነ በስህተት።
የዊሳ እና የምቦ።
ዊሳና ምቦሞ ብቻ አይደለም፣ እነ ክርስቲያን ኖርጋርድ፣ ዳምስጋርድ፣ all the guards መጫወቻ ነው የሚያደርገው ስታይል።
ነገ ነው የሚያልቀው January እና አሁን ዛሬ እየተሟሟቱበት ያለሁትን የጠየቁትን ልንገርህ። ዊሳን።
ዮሐን ዊሳ ጀለስ እኮ ከ acid attack ነው የተረፈው። I don't think ሌላ መቃጠል ይፈልጋል ብዬ አላስብም ቶተናም መግባት።
እና የሆነ እንትን ለማለት ይመስላል፣ psychologically እንትን ቡድኑን ለመረበሽ ይመስልባቸዋል።
አይ ምንም ቶተናም ይኸውልህ በህይወቱ ማንንም psychologically ረብሾ አያውቅም። ማንንም ደጋፊውን ይረብሻል፣ የራሱ ተጫዋች ከዛ ውጭ ማንም አይረብሽ።
ደጋፊውን ረብሸዋል። ሶስት አልክ፣ 3-1።
3-1 ብሬንትፎርድ።
2-0።
2-0። እሺ።
ማንቸስተር ከፓላስ።
ዩናይትድ ከፓላስ።
እኔ አላምነውም ማንቸስተር።
No፣ ኦልትራፎርድ ስለሆነ ኦልትራፎርድ ጥሩ አይደለም። So we're not good በሜዳችን፣ ከሜዳችን ውጭ ደህና እንጫወታለን። So ከፓላስ ኤዜ፣ ማቴታ፣ ሙኞዝ፣ አማድ፣ you know what፣ የራሱ ጉዳይ፣ 2-0 እናሸንፋለን።
Okay።
Yeah።
2 እኩል።
2 እኩል፣ እኔ 2-0 ወይ።
የዚህ ሳምንት ትልቁ game።
አርሰናል ከሲቲ።
Yes.
2 እኩል።
ነው፣ አርሰናል ያሸንፋል።
አርሰናል ያሸንፋል። ስንት ለስንት?
አርሰናል
1-0። በእነዚህ አይነት margin ኦች ነው የሚያልቅ።
በጣም በጠባብ ጎል።
Could go either way፣ ግን ሲቲ ይገባበታል። ስለዚህ 2 እኩል ነው የምልህ።
2-1 አርሰናል ያሸንፋል።
Alright.
ቢሸነፍ ደስ ይለኛል።
እኔ ሁለቱም ቢሸነፉ ደስ ይለኛል።
አዎ፣ ሁለቱም አቻ ይውጡ።
ነው፣ ቢሸነፉ ሁለቱም ደስ ይለኛል። I hope both teams lose.
አቤት ጥላቻ። እሺ፣ የመጨረሻው game ቼልሲ ከዌስትሃም።
ቼልሲ ከዌስትሃም፣ historically ቼልሲ ነው የሚያሸንፈው፣ ግን here's the thing፣ እኔ
Sick and tired of talking.
In terms of football ሁሌ subtext አለው football፣ any matches subtext አላቸው። So ቼልሲ ከዌስትሃም፣ ዌስትሃም ግራም ፖተርን ይዞ ነው የሚሄደው። ግራም ፖተር ባለፈው I was talking with my friends እና ከቪላ ጨዋታ ጋር በተአምር በተአምር ቪላ አያሸንፍም እያልኩ ነበር። Because እቺ new manager bounce ብቻ መሆኑ አይደለም፣ የሆነ ፖተርና አሞሪም በጣም similar የሆነ play style ላይ ያላቸው፣ ሁለቱም የሚጫወቱት 3-4-3 ነው። Wing backs፣ ምንድነው፣ ሁለት attacking midfielder ኦች turn into second strikers like ፓኬታ፣ ኩዱስ፣ ሱቼክ ምናምን combo ማለት ነው። እና ቼልሲ ከዌስትሃም በጣም ብዙ subtext አለው እዚህ ጋር ማለት ነው። አንድ former የቼልሲ ተጫዋቾች አሉ እንደ ኤመርሰን ምናምን አይነት። ሁለት it's former manager coming to his former club. I think you guys will lose ይሄኛውን። I think ዌስትሃም ያሸንፋል። አዎ።
እውነት ተባባሳ።
I think ዌስትሃም ያሸንፋል።
ከረምናታ።
I think ዌስትሃም 2-1 2-1 ያሸንፋል ዌስትሃም።
ከረምና And then ሌላ pressure ሊፈጠር ነው።
ሌላ pressure ሊፈጠር ግምት ነው ይሄ። It's just በቃ random የሆነ guess ነው። ቼልሲ ከዌስትሃም፣ ግራም ፖተር ወደ ድሮ ቡድኑ እየተመለሰ ነው። I think you guys will lose this one 2-1። ምክንያቱም እንደውም as a tip ቶማስ ሱቼክን FPL ውስጥ ብታስገባው ጥሩ ነው። Just general የሆነ tip ማለት ነው።
እኔ ኩዱስን እፈራዋለሁ። በጣም ጎበዝ ተጫዋች ነው።
ቅዱስ I mean he's okay፣ ግን እሱ አይደለም የሚያስፈራው፣ እሱ አይደለም የሚያስፈራው።
No,
ሁለቱ pivot ኦች ናቸው የሚያስፈሩት። አልቫሬዝ እና ሱቼክ ናቸው የሚያስፈሩት።
ኤመርሰንም ጭራሽ እንደ አዲስ እንትን
Exactly እኮ similar የሆነ ጨዋታ ነው ከአሞሪም ጋር ያላቸው እያልኩ ነው። ግራም ፖተር እንደዛ ነው። ቼልሲ ያልተሳካለት is because በቃ just ብዙ ነገሮች align ስላልሆኑ ነው።
So ግምቶቻችን እነዚህ ናቸው። የሚቀጥሉ ጨዋታዎችን አይተን ከዚህ በኋላ የሚመጡትን ውጤቶች አይተን ሳምንት እንገኛለን ተመልሰን። ስለነበራችሁ አብራችሁን በጣም እናመሰግናለን። Have a nice weekend, enjoy የዚህ ሳምንት game።
Comment ላይ የራሳችሁንም ግምት ማስገባት ትችላላችሁ።
ግምት ማስገባት ትችላላችሁ። Thank you.
Bye.
Bye.